Okay, እዚህ ቪዲዮ ላይ ላሳያችሁ የፈለኩት ነገር ምንድን ነው? Actually ትልቅ data ሲኖረን በቀላሉ summarize ለማድረግ አስፈላጊ የሆኑ የ statistical analysis ኦችን ወይም function ኦችን በቀላሉ summarize ማድረግ እንደሚቻል ለማሳየት ነው። እና ምንድነው እንደው ከቀላሉ ከዚህ ጀምረን የምንጠቀማቸውን ፎርሙላ ለማሳየት ነው። So አሁን የዚህን value sum ለማግኘት በቀላሉ equal sign መጠቀም፣ ከዛ እቺን sum ስትሉት ይሄ ራሱ ይመጣላችኋል። ቅንፍ ትከፍታላችሁ። Sum ሊደረግ የሚገባውን value ታስቀምጣላችሁ። Actually አንድ value ስቻለሁ፣ sorry። Okay, let me back. Okay, ከዚህ ቢሆን sum የምናደርገው መርሳት የሌለብን ቅንፉ ይዘጋል። ከዛ enter or equal to ስንለው sum ኡን ያመጣልናል። ከዚህ በኋላ ግን ምንድን ነው፣ ያንዱን sum ካገኘን በኋላ simply እቺ cursor ስትመጣ drag ካረግን ለሁሉም በየ row ዎች sum ኡን ማግኘት እንችላለን። ጊዜ መውሰድ አያስፈልግም። በዚህ መልኩ እንጨርሳለን ማለት ነው። Really አሁን ይሄ cross check ማድረግ ብትፈልጉ የዚህ sum ነው ወይ? አንዳንድ ጊዜ ምን ይሆናል፣ by default ወይም በስህተት ልክ ያልሆነ ሴል አብረን እንመርጥና የተሳሳተ value ልናገኝ እንችላለን። So ለማረጋገጥ double click አድርጉበት። So ምን ይላል? ከ B 26፣ B ማለት እዚህ 26 ማለት ይሄ ነው። ስለዚህ ከዚህ እስከ G 26፣ okay፣ G ማለት ይሄ ነው፣ ያለውን value አስቀምጦልናል። ልክ ነው ማለት ነው። Maximum ኡን ማለት አሁንም equal sign maximum ማለት ከዚህ ውስጥ maximum value ስንት ነው የሚለውን ለማወቅ max፣ okay፣ ቅንፍ ይከፈታል። የምታስገቡት value ታስገባላችሁ። Maximum value ማነው ቅንፉን ትዘጋላችሁ። Equal sign, sorry, enter ትሉታላችሁ ወይም equal to። ከዛ ከዚህ ውስጥ maximum value 182 መሆኑን እናመጣለን ማለት ነው። Just this you can cross check, then you can simply drag when the cursor appear on the right and below the cell like this, you can drag. Oh, I do one mistake. Okay, yeah, let us check. Yes, right. Okay, to get minimum value, equal sign min, open bracket, then enter the values, close the bracket and enter the minimum value from this. Okay, find to cross check. Yeah, around here 44.5 or 45. Okay, then simply drag. You can cross check. Count simply is simple። ነገር ግን ምንድነው አስፈላጊነቱ፣ ትልልቅ range ኦች ሲኖሩን ወይም row ዎች ሲኖሩን miss እንዳናረግ equal sign count፣ ልክ ቅንፍ ትከፍታላችሁ። ከዛ value ን ታስገባላችሁ። Count የምታደርጉትን ቅንፍ ይዘጋና equal to or enter. Yeah, what is our mistake? 1, 2, 3, 4, 5, 6. Actually here is 6. Okay, yeah, we are right. So simply drag. ያ ማለት ሴሎች ያሉበት value ዎች ያሉበት ሴል ማለት ነው የቆጠረልን። ስለዚህ ስድስት ናቸው። It's okay። እዚህ ጋር average equal sign፣ ከዛ average value ስትመርጡ በዚህ እዚህ ጋር መመልከት ትችላላችሁ ምን እንደሚል። Average value ን specify ያደርግላችኋል ወይም clarify ያደርጋል ማለት ይህን ትመርጡና Average ኡ የምንፈልግለትን value ታስገባላችሁ። ቅንፉን ትዘጋላችሁ፣ enter ትላላችሁ። ስለዚህ የዚህ ስድስቱ ሴል ላይ ያሉት value ዎች average ኣቸው ለዚህ ማለት ነው ይህ ይሆናል። ለቀሪዎቹ አሁንም drag ማድረግ ነው። Okay፣ አሁን variance እንደምታውቁት አሁን ትንሽ complicated የሆነ ስራ የሚያስፈልገዋል። ነገር ግን በዚህ context simply equal sign ከዛ var ትላላችሁ። እንዳልኳችሁ እዚህ ላይ ያስረዳችኋል። ይህም ማየት ትችላላችሁ። ላይ cursor ኡን እዚህ ጋር ካረጋችሁ በኋላ ማለት ነው እና ሰማያዊ ስትመጣ check ማድረግ ትችላላችሁ። አንድ ባራ ምናምን የሚሉ ነገሮች አሉ። እነዚህ የተለዩ ናቸው እና ከ population ከ mean ጋር የሚያያዙ ነገሮችን calculate ለማድረግ ግን በዚህ context የ average mean variance ለመፈለግ ይህችን click ታደርጋላችሁ። ቅንፍ ትከፍታላችሁ፣ value ን ታስገባላችሁ። Okay፣ እስከዚህ sorry፣ okay, let me drag, sorry, select፣ ከዛ ቅንፍ ይዘጋል። እዛ enter በሉት። አሁን variance ኡ የዚህ መጣልን ማለት ነው። ከዚህ በኋላ drag በቀላሉ ምንም ጊዜ መውሰድ አያስፈልገውም። ከዛ በኋላ እዚህ standard deviation ም እኩል ይሆናል ትላላችሁ። የዚህ በዚያው STD እቺ ናት። እዚህ ጋር ማየት ትችላላችሁ። Okay፣ የኛ የ population ሲሆን ነው። ያው የኛ የምርምር ስራ ብዙ ጊዜ sample ን መሰረት ያደረገ ስለሚሆን ይሄ ነው የሚሆነው። ግን population include ያደረገ data ከሆነ ታችኛውን ትመርጣላችሁ ማለት ነው። So let us select the value, here the value, then ትዘጋላችሁ ቅንፉን፣ enter። ልክ ይሄን ስትሉት value መጣልን ማለት ነው። እናስቀምጣለን። Drag simply ማረጋገጥ ትችላላችሁ ከየት እስከ የት እንዳስቀመጠላችሁ። ከዛ median እዚህ ጋር በነገራችን ላይ እዚህ ጋር እንደምናውቀው እንግዲህ central tendency ወይም variance፣ variation የሚባሉ አሉ። እሱን እዚሁ ጋር እያያችሁ መለየት ትችላላችሁ። ግን ዋናው እኔ እዚህ ጋር ላሳይ የፈለግኩት እንዴት calculate ማድረግ እንደምትችሉ በቀላሉ ለማሳየት ነው እና እሱን መመልከት ትችላላችሁ። Median ኑን ለማግኘት median እንዳለ median ነው የምትጽፉት። ልክ median ስትሉት እዚህ ላይ ያስቀምጥላችሁ። Okay፣ ምን ማለት እንደሆነ median በዛውም ይገልጽላችኋል። እና ከዛ እዚህ ጋር አሁን ለምሳሌ row ውን ወደዚህ ወደዚህ ስለሚል በስህተት የተወሰኑ value ዎችን ብቻ እንዳንመርጥለት ወደኋላ መልሰን ቅንፉን እንዘጋለን። ከዛ በኋላ enter እንላለን። Median አገኘን ማለት ነው። Yeah, the median, okay አስቀመጥን። አሁን kurtosis ይህም ቀላል ነው በነገራችን ላይ ተመሳሳይ ነው። Kurt ስትሉት ይመጣል እዚሁ ጋር ያት then ቺ እንዳትረሱ ከ B26, sorry, ከ B2 then ትዘጉትና enter ትላላችሁ። Okay፣ አሁን ይሄ value መጥቶልናል። Drag ማድረግ ነው። Kurtosis ን አገኘን። Actually negative kurtosis ያሳያል። ይሄ በነገራችን ላይ በዚሁ አጋጣሚ አንድ ነገር የምነግራችሁ እንደዚህ ከ point በኋላ እንትኑ ሲበዛ፣ decimal ኡ ሲበዛ ወደ ሁለት digit ምናምን መቀየር ማምጣት ስትፈልጉ እዚህ home ትሄዱና ይሄ ለመጨመር ነው decimal ኡን፣ ለመቀነስ እቺን ንኳት፣ ቀነሰ ይታያችኋል። ወደ 3 መጣ፣ ወደ 2 መጣ። So በዚህ መልኩ decimal ኡን መቀነስ ትችላላችሁ፣ ተንቦርቆ እንዳይደብር ማለት ነው። ወይም ደግሞ ስታንዳርዱን ብዙ ጊዜ 2 ወይ 1 እንደዚህ ነው የሚቀመጠው። በዚህ መልኩ ማስቀመጥ ግድ ይላል። Skewness ኡን equal sign skew ስትሉት፣ sorry ሳልጨርስ ስለሆነ ነው። Skew ያ ቅንፍ ትከፍታላችሁ። ከዛ value ን ትመርጣላችሁ፣ ቅንፉን ትዘጋላችሁ። ከዛ enter ስትሉት ይሄ value መጣልን ማለት ነው። Skewness ኡ አሁን እችን drag ማድረግ ነው። Okay፣ እንደቀደሙ አሁንም decimal ኡ ስለበዛ እዚች ጋር እንሄድና ወደ ሁለት digit እናድርገው። ይሄ መጣልን ማለት ነው። እንግዲህ mode ን ስንፈልግ ምንድነው? በተመሳሳይ equal sign mode እንልና ቅንፍ እንመርጣለን። ቅንፍ ከመረጥን በኋላ value እናስገባለን። ቅንፉን እንዘጋለን። ከዛ equal ነው የምንለው። Okay፣ አሁን mode እንግዲህ ያው most እንትን ያለውን value ነው የሚያመጣልን። አሁን እዚህ ሄዳችሁ ብትመለከቱ ከዚህ ውስጥ ማን የተደጋገመው ብትሉ ያው እዚህ 62 እዚህ ጋር አለ፣ እዚህ ጋር አለ፣ ሌሎች አልተደጋገሙም። ስለዚህ እሱን አመጣልን። አሁን ከሌለ by the way ያ እንደምትመለከቱት አሁን ይሄ የለም፣ የተደጋገመ value የለም ነው የሚለን። So በዚህ መልኩ አሁን እዚህ ጋር ብትሄዱ፣ sorry፣ 176 ሁለት ጊዜ መደጋገሙን ያሳያችኋል። እሱን ያው እዚህ ጋር አለ፣ እዚህ ጋር አለ፣ ማግኘት ትችላላችሁ። So ሌላው rank ማድረግ ብትፈልጉ ነው። Rank ላይ ግን መጠንቀቅ ያለብን ምንድን ነው? ከ100 አይደለም ያደርግልን። ከ100 እንዲሆንልን ከፈለግን በዚህ context rank አይወጣም። ግን ከ100 ምን ያህል ነው የሚል አይነት concept ያለው ከሆነ 100ን ማስቀመጥ አለብን ከዛ ውስጥ። Okay፣ relatively the maximum number ስለሚወስደው 100ን ማስቀመጥ ይኖርብናል ማለት ነው። ስለዚህ ይሄ ለዛሬ በቂ ይሆናል። እንደዚህ አይነት ተመሳሳይነት ያላቸው data analysis በተለይ ከ SAS ጋር፣ SPSS እና R ጋር በዚህ በ Excel ም analysis ኦችን እየሰራ እናስቀምጣለን። በነገራችን ላይ እንደዚህ አይነት information ወይም መረጃዎችን ማግኘት ከፈለጋችሁ Motivate Ethio የሚለው ላይ subscribe በማድረግ መረጃዎችን ሲለቀቁ፣ actually admin ኡ ሲለቃቸው ወደ እናንተ ይደርሳችኋል ማለት ነው። ቅዳሜና እሁድ እንዲህ አይነት ነገሮችን እየሰራን እንለቃለን። መከታተልና መመልከት ትችላላችሁ። Thank you very much። አመሰግናለሁ።